ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስውራኑ አባቶቻችንና የሰማይ መላእክት በአንድነት ቆመው ማህሌት ሲቆሙ ዛሬም ድረስ ይታያሉ። በዚህ ገዳም ይህ ቦታ የብዙ ስውራን አባቶች መገኛ በመሆኑ ምክንያት ዛሬም ድረስ ብዙሃኑ ይህንን ቦታ የስውራኑ መናኸሪያ ሲሉ ይደመጣሉ። የቦታው ዕድሜ አንጋፋ ነው። 835 ዓመታትን አሳልፏል። ገዳሙ ሲበዛ ምስጢራዊ ነው። በዚህ ድንቅ ገዳም ብዙ ታምራቶች የሚደረጉበት የበረከት ቦታ ነው። ብዙዎች ከውጭ መጥተው ዓለም መድኃኒት የለኝም ብላ ፊቷን ካዞረችበትና ብዙዎች ከሚሰቃዩበት ከማህፀን ካንሰር፣ ከአስም፣ ከኤችአይቪ ተፈውሰውበታል። በነገራችን ላይ አብዛኞቻችን ስለ ገዳሙ ሰምተን ወይንም ገዳሙን ረግጠን እናውቅ ይሆናል። በውስጡ የያዛቸውን ምስጢራቶች ግን ማናችንም አናውቅም። ገዳሙ ኢትዮጵያን ካልማረልኝ አልወጣም ብለው 100 ዓመት የጸለዩት አባት የጸለዩበት ምስጢራዊ ገዳም ነው። አምላካችን ረድኤት የሚገለጥበት ድንቅ ገዳም ነው ዛሬ የምንመለከተው። በዛሬው መርሃ ግብራችን ታዲያ ከዛፎቹ መካከል ስውራን አባቶች ወደ ሐይቁ ሲገቡ የሚታዩበትን፣ ከመላእክት ጋር በአንድነት ሆነው ማህሌት ሲቆሙ በአንድነት ሲያመሰግኑ ዛሬም ድረስ የሚታዩበትን ገዳምና የቦታውን አስደናቂ ቃል ኪዳን በዛሬው መርሃ ግብራችን እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ይህ መላእክትና ቅዱሳን በአንድነት ሆነው ማህሌት ሲቆሙ ዛሬም ድረስ የሚታዩበት ገዳም የተመሰረተው በአቡነ ገብረ መንፈስ ቅዱስ ነው። በውስጡ የወንዶችና የሴቶች ገዳም አለው። በጠቅላላ የገዳሙን ስራ የሚያስከብርና መንፈሳዊን አስተዳደር የሚመራው የቁምስና ማዕረግ ያለውም አበምኔት አለው። በገዳሙ በርካታ መነኮሳት አሉበት። በዚህ መላእክትና ስውራን በአንድነት ማህሌት ሲቆሙ በሚታዩበት አስደናቂውና የበረከት ቦታ በሆነው በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ለዓለም ሰላም፣ ለኢትዮጵያ ምሕረትን በመለመን 100 ዓመት ሙሉ በውስጡ የጸለዩበት ባህር ዙሪያውን ጥቅጥቅ ባለ የተፈጥሮ ደንና የባህር ዛፍ አሸብርቋል። ይህ የስውራን አባቶቻችን መናኸሪያ የሆነው ዝቋላ ሲነሳ አብሮ ተራራውም ይነሳል። ይህ ተራራ በኦሮሚያ ክልል ምስራቅ ሸዋ ዞን ሊበን ጩቃላ ወረዳ ከአዲስ አበባ 89 ኪሎ ሜትር ላይ የሚገኝ ተራራ ነው። ዝቋላ የሚለው ስም የተገኘው ዝ ቆላ ከሚለው የግዕዝ ቃል ሲሆን በቆላ እንደ ደሴት የተከበበ ተራራ ማለት ነው። የዝቋላ ተራራ በዙሪያው ከከበበው ቆላ መሬት በመለየት የደጋ አየር ንብረትና ደን ያለበት ልዩ ተራራ በመሆኑ በዝቋላ ላይ የወጣ ሰው ሁሉ ይህ ቆላ ይበዛል ወይንም ይህ ምድር ወይም ተራራ ከዙሪያው ካለው ቆላ ይለያል በማለት ያወጡለት መሆኑን አባቶች ይናገራሉ። ዝቋላ በዓለም ላይ ልዩ የሆነ የእሳተ ገሞራ ውጤትና በውስጡም ጠበል የሆነ ሐይቅ ያለበት ስውራኑ የሚገኙበት ምስጢራዊ ተራራ ነው። በዚህ ስፍራ አባታችን አቡነ ገብረ መንፈስ ቅዱስ ለ100 ዓመት ተዘግዝቀው የጸለዩበት ታላቅ ገዳም ነው። የዝቋላ ጠበል ከገዳሙ በስተቀኝ ቁልቁል የሚገኝ ነው። የጠበል ቦታው ቅድም እንደገለጽንላችሁ አባታችን ለ100 ዓመት ተዘግዝቀው የጸለዩበት ባህር ነው። ጠበሉም ጥቅጥቅ ባለ ደን ተከቧል። ዛፎቹም ጽድ፣ ወይራ፣ ዝግባ፣ ኮሶ ወዘተ ናቸው። ደኑ ላይን የሚማርክ መንፈስን የሚያድስ ነው። የደኑን አቀማመጥ ሲመለከቱት የተከረከመ ተራራ ይመስላል። በደኑ መካከል በሚገኘው ጠበል ቦታው ወይንም ሐይቅ ውስጥ ማንም አይጠመቅም። ጻድቁ አባታችን የጸለዩበት ቦታ ላይ እንዴት እኛ እንጠመቃለን በማለት አጥማቂው አባት ያስረዳሉ። ሁል ጊዜም ድሮ ከዚህ ከፍ ብሎ ዛሬ መጠመቂያ ቤት በተሰራበት ላይ በ20 ሊትር ጀሪካን ቀርተን እየተሸከምን ነበር የምናጠምቀው ይላሉ አጥማቂው በትዝታ። እዚህ አስደናቂና የምህረት አደባባይ በሆነው ገዳም ዓለም መድኃኒት አጣሁላቸው ያለቻቸው ነገሮች በሙሉ፣ በሽታዎች በሙሉ በዚህ በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም መፍትሄ ምላሽ አላቸው። እናም በጠበሉ ዛሬም እንደ ቀድሞ ሕሙማን እየተፈወሱበት ይገኛሉ። ከውጭ አገር ሳይቀር መጥተው ብዙዎች ከሕመማቸው እየተፈወሱ ሄደዋል። በአገር ውስጥም ሐኪም ተስፋ የላችሁም ከተባሉ በኋላ እግዚአብሔርን ተስፋ በማድረግ ወደዚህ ጠበል በመምጣት ከማህፀን ካንሰር፣ ከአስም፣ ከኤችአይቪ እንደዚሁም በተለያዩ በሽታዎች ሲሰቃዩ ቆይተው ጠበሉን በመጠመቅና በመጠጣት የተፈወሱ ምዕመናን በርካታ ናቸው። ስውራን አባቶች ለምስጋና ሲጣደፉ የሚታዩበት ዝቋላ ዛሬም ድረስ የከበሮን ድምፅ ያሰማል። አሁንም ከየት እንደሆነ ያልታወቀ የዕጣንም ሽታ ይሸታል። ሌሊት ሌሊት ደግሞ ስውራኑ አባቶች ወደ ሐይቁ ሲገቡ ይታያሉ። ይህም ብቻ ሳይሆን ስውራኑ አባቶች ለምስጋና እየፈጠኑ ከመላእክት ጋር እግዚአብሔርን ሲያመሰግኑ በግልጽ የሚታዩበት ምስጢራዊ አስደናቂ ገዳም ነው ደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም። የገዳሙ አመሰራረትን ስንመለከት ደግሞ በ1168 ዓመተ ምህረት ነው የተመሰረተው። አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ የገቡት በ1158 ዓመተ ምህረት ነው። ሁለቱንም ዓመት በምድረ ከብድ ከጸለዩ በኋላ ወደ ዝቋላ በመምጣት በተጋድሎ ቆይተዋል። አቡነ ገብረ መንፈስ ቅዱስ ያረፉት ደግሞ በ1420 ዓመተ ምህረት እንደሆነ ይነገራል። ከረፍታቸው በኋላ አጼ እንድርያስ በዝቋላ ተራራ በገዳሙ ክልል ውስጥ አብያተ ክርስቲያናትን ሰርተዋል። እነዚህም የአቡነ ገብረ መንፈስ ቅዱስን፣ የመድኃኔ ዓለምን፣ የቅድስት ማርያምን፣ የቅዱስ ጴጥሮስ ወጳውሎስ፣ የቅዱስ ሚካኤልና የቅዱስ ገብርኤል ናቸው። እነዚህን አብያተ ክርስቲያናት ግራኝ አህመድ በ16ኛው መቶ ክፍለ ዘመን አቃጥሏቸዋል። በዚህም የተነሳ ለረጅም ዓመታት ቦታው ጠፍ ሆኖ ቆይቷል። ጊዜ ገቢር ለእግዚአብሔር እንዲል በሳህለ ሥላሴ ዘመን ገብረ ሕይወት የሚባሉ አንድ የበቁ አባት በብርሃን ሰረገላ ሆነው ከሳማ ሰንበት ጀምሮ ጻድቁ ከምድረ ከብድ በምድር ውስጥ በሚያስኬደው ዋሻ መጡበት በሚባለው ቦታ እየመጡ በቦታዋ እየጸለዩ ነበር። መቃኞንም አሰርተዋል የሚባሉት እርሳቸው ነበሩ። ከእርሳቸው በኋላ ዛሬ የሚታየውን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያንን ያሰሩት አጼ ምኒልክ ናቸው። በልጃቸው በንግሥት ዘውዲቱ አማካኝነት ደግሞ ሁለት ጊዜ ታድሷል። ይህ የማይታመኑ ነገሮች የሚፈጸሙበት ማለትም በምድር መላእክትና ስውራን የሆኑ አባቶች ምስጋናን የሚያደርሱበት ገዳም የዝቋላ ደብረ ከዋክብት ገዳም በአገራችን ካሉ ታላላቅ ገዳማት መካከል አንዱና ዋነኛው ነው። የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም የወንዶችና የሴቶች ገዳም አለው። በጠቅላላ የገዳሙን ሥራ የሚያስከብርና መንፈሳዊውን አስተዳደር የሚመራው የቁምስና ማዕረግ ያለውም አበምኔት አለው። በገዳሙም በርካታ መነኮሳት አሉ። ገዳሙ የሚተዳደረውም በግብርና ነው። ነገር ግን በገዳሙ ያሉ መነኮሳት አበውና እናቶችን በርካታ ከመሆናቸው ጋር ተያይዞ በምንሰራው ስራ የሚገኝ ገቢ በቂ አይደለም የሚሉት አበምኔቱ ምዕመናን ድጋፍ በሚያደርግልን እየሸመትን ዳቤ ጋግረን እንመገባለን በማለት ይገልጻሉ። ውድ የጊዜቲው መርሃ ግብር ተከታታዮች፣ እስቲ ለአንድ አፍታ ይህንን ስውራን በስፋት የሚገኙበትን ገዳም የበረከት ቦታ እንዲሆንና ሁልጊዜ ለሰው ልጆች እረፍትና ድህነትን ይሰጥ ዘንድ እንዲሁም ኢትዮጵያን ካልማርክልኝ ብለው 100 ዓመት በውሃ ውስጥ ተዘቅዝቀው የጸለዩትን አባት እንመልከትና ከበረከታቸው ተቋዳሽ እንሁን። አቡነ ገብረ መንፈስ ቅዱስ የተወለዱት ታኅሳስ 29 ቀን በጌታችን ልደት ቀን ነው። ነገር ግን ዕለቱ ትልቅ ምስጢር የያዘ ነውና አባቶቻችን የጌታን ልደት ዘምረው ጣዕሙ ሳያልቅ ቅዳሴ ይገባሉ። ስለዚህ የአባታችን አቡነ ገብረ መንፈስ ቅዱስ ልደታቸው ከሚቀር ልደታቸው ጥር 5 እንዲከበር ሥርዓት ተሰርቷል። እግዚአብሔር ጻድቃንን ይወዳል፣ ስደተኞችን ይጠብቃል እንዲል ዳዊት አባታችን አቡነ ገብረ መንፈስ ቅዱስ አገራቸው ሊሳ ግብጽ ነው። አባታቸው ስምዖን እናታቸው አቅሌስያ ይባላሉ። ልጃቸው 30 ዘመን ሲያዝኑ ኑረዋል። አንድ ቀን አቅሌስያ ቤተ እግዚአብሔር ገብታ ከስዕለ ሥላሴ ስር ወድቃ ስትማጸን ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ተቀበይ የሚል ድምፅ ሰማች። በዚህም መሰረት አባታችን መጋቢት 29 ተጸንሰው ታኅሳስ 29 ቀን ተወለዱ። ዓይን በገለጹ ጊዜ ከሚታይ ነገር ላይ እንዲያርፍ እርሳቸውን በተወለዱ ጊዜ ተነስተው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው በማመስገናቸው ኋላም ምድራዊ መብል መጠጥ ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸው መላእክትን ይመስላሉ። 3 ዓመት ሲሆናቸው ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት አበምኔት ወስዶ አኖራቸው። አባ ዘመደ ብርሃን አሳድጎ አስተምሮ ከማዕረገ ምንኩስና አድርሷቸዋል። ከዚህም በኋላ ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ ዕውራንንና አንካሳን ፈውሰዋል። ኋላ ግን ኤጲስቆጶሳቱ ካህናቱ ዝናቸውን ሰምተው እየመጡ የጸሎት ግብር የሚያስፈቷቸው ቢሆን ቅዱስ ገብርኤል በክንፍ ነጥቆ ከጌታ ፊት አቀረባቸው። በገድልህ በትሩፋት ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ፣ ኑሮም ከ60 አናብስትና ከ60 አናብርት ጋር ይሁን አላቸው። ጌታዬ ምን ተመግበው ይኖራሉ ብለው ጌታን ጠየቁት። የረገጥከውን ትቢያ ልሰው ያው ምግብ ሆኗቸው ይኖራሉ ብሏቸው ውሳጤ ገዳም ገብተው ከአናብስትና አናብርት ጋር ይኖሩ ጀመር። ዳንኤል በአናብስት ጉድጓድ በተጣለ ጊዜ አናብርቱ እንደ ድመት ከእግሩ በታች ሆነው እንደተገኙ የረገጡትን ትቢያ ይልሱ ይታዘዟቸውም ነበር። በዚህም መልኩ መልአኩ 30 ዓመት ከቆዩ በኋላ ጌታችን በአንድነት በሦስትነት ተገልጾ ምን ላድርግልህ ትሻለህ አላቸው። መጀመሪያ ላሉበት መጸለይ ይገባልና የምድረ ጋቦታን ሰዎች ማርልኝ አሉት። 3000 ኃጥአንን ከሲኦል አውጥቶ ገነት አግብቶላቸዋል። አምላከ ቅዱሳንም ወደ ኢትዮጵያ ሂድ አላቸው። ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ አድርሷቸዋል። ዳግመኛም ወደ ዝቋላ ደብር ቅዱስ ወስዷቸው ከዚያ ሆነው በንጽሐ ልቦና የኢትዮጵያን ሕዝብ ኃጢአት አይተው ከባሕሩ በራሳቸው ቆመው ይጸልዩ ጀመር። 40 ቀን ሲሆናቸው መልአኩም መጥቶ ዘገብረ ተስካረከ ወዘጸውዐ ስምከ እምህር ለከ ብሎሃል አላቸው። መላ ኢትዮጵያን ካልማረልኝ ግን አልወጣም ብለው 100 ዓመት ሲጸልዩ አባታችን ኖሩ። ከ100 ዓመት በኋላም ጌታችን ኢትዮጵያን ምሬልሃለሁ ውጣ ቢሏቸው እርሳቸውም ከነበሩበት ወጥተዋል። ከዚህም በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትክል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ሰይጣንም በምቀኝነት ተነሳስቶ ቁራን መስሎ መጥቶ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብሏቸው አድነዋቸዋል። ከዚያም ተነስተው ወደ ዝቋላ ሲሄዱ ሥላሴን በአምሳለ አረጋውያን ከጥላ ስር አርፈው አገኟቸው። በእግዚአብሔር ዙፋን ተማጽነናል፣ አዝለህ አንዳንድ ምዕራፍ ሸኘኝ አሏቸው። አዝለው ከሸኟቸው በኋላ በአንድነት በሦስትነት ሆነው ታዩአቸው፣ ደንግጠውም ወደቁ። አንስተው ዝቋላ ወርደህ ጠላቶችህን ተበቀላቸው አሏቸው። በዘባነ መብረቅ ደርሰው ሰባቱን ሊቃነ መላእክት አጋዥ አድርገው እልፍ አእላፍ አጋንንትን በማጭድ አጭደዋል። እንዲህ ለሰሚ እጹብ በሆነ ግብር በኢትዮጵያ 262 ዓመት ኖረው በ562 ዓመታቸው በተስፋቸው ያመነውን በኪዳናቸው የተማጸነውን ጌታችን ከመከራ ሥጋ ከመከራ ነፍስ ሊምርላቸው ተስፋቸውን ተቀብለው በዕለተ እሑድ አርፈዋል። ታዲያ በዚህ አስደናቂ ገዳማቸው በየሰዓቱ ስለ ሀገር፣ ስለ ሕዝብ፣ ስለ ሁሉ ነገር ይጸለያል። በተለይም በቀን ውስጥ ሊደረጉ የሚገባቸው ሰይጣን የሚደነግጥባቸውን የጸሎት ሰዓቶች ይካሄዳሉ። በሥራ ገበታቸው ላይ እያሉም እንኳን የጸሎት ሰዓት ደርሶ ሲታወጅ የሚያጭደው የሚያርሰውም ቢሆን ስራቸውን አቋርጠው ይጸልያሉ። ስራ የሚፈታም የለም። ሁሉም ጽሙድ ናቸው። ከመካከላቸው ስራ ፈት አይታይም። በደብረ ከዋክብት ዝቋላ ገዳም ዛሬም የአብነቱ ትምህርት አለ። ከመላ ኢትዮጵያ የመጡ ተማሪዎችና የአካባቢው ልጆች ተሰባስበው ይማራሉ። የንባብ፣ የቅዳሴ፣ የትርጓሜ ትምህርቶች ይሰጣሉ። ይህም ብቻ ሳይሆን በአባቶቻችን ትጋት በአገር ውስጥ ቁጥራቸው እጅግ የላቀ ንዋያተ ቅድሳትና ቅርሶች ከሚገኙበት ገዳም አንዱ ዝቋላ ደብረ ከዋክብት የአቡነ ገብረ መንፈስ ቅዱስ ገዳም ነው። ገዳሙ በየወቅቱ በተለይም በግራኝ መሐመድና በፋሺስት ኢጣሊያ ወረራ ጊዜ በርካታ ቅርሶች ወድመዋል፣ ተመዝብረዋል። የስውራኑ መናኸሪያ በግልጽ ስውራኑ አባቶችና ቅዱሳን መላእክቱ በግልጽ ለአምላክ ምስጋናን ሲያደርሱ ወይንም ስውራኑ ለጸሎት ሲተጉ በግልጽ ስለሚታዩበት የቅዱሳን መኖሪያ ስለሆነው ስለ ደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ሁል ጊዜ ብዙ ነገር ይባላል። እዚያ ያለውን ተአምርና ምስጢራት ምድር ደብተር ሆና፣ የዓለም ዛፎች ብዕር ሆነው፣ የዓለም የውሃ አካላት በሙሉ ቀለም ቢሆኑ ተጽፈውም ተነግረውም አያልቁም። ነገር ግን እንላለን ቦታው የበረከት ቦታ ነው። ይቆየን። ከቦታውና ከአባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር።